ሰላም፣ እንዴት ናችሁ? ውድ የየትም አቢሲኒያ ቲዩብ ተከታታዮች በሙሉ፣ ዛሬም እንደተለመደው iPhone ላይ screenshot አድርገን እንዴት full page ኡን save ማድረግ እንደምንችል አሳያችኋለሁ። ለምሳሌ እዚህ ላይ ያለው 7 page የሆነ PDF file አለና እንደምታዩት እዛ ላይ ያንን page screenshot አድርጌ አንድ በአንድ ከማደርግ እንዳለ አንድ የ screenshot አድርጌ full page ኡን እንዴት save አደርጋለሁ የሚለውን አሳያችኋለሁ። እና save ስናደርግ ደግሞ ፋይል አለ እዚህ ጋር፣ እቺ ማህደሯ ሰማያዊዋ እጅ ያለባት ጋር files የምትል ማህደር አለች። እዛ ውስጥ እንዴት ነው save የምናደርገው የሚለውን በአጭሩ አሳያችኋለሁኝ። ተከታተሉ። አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ምን እናደርጋለን? Safari ላይ እንገባለን ማለት ነው። Safari browser፣ Chrome፣ DuckDuckGo ያለን ሰዎች አይሰራም እዛ ላይ ማለት ነው። አሁን ማሳያችሁ system ኡ እና Safari ላይ እንገባለን። እዚህ ጋር እንደምታዩት Safari አለ ታች መጨረሻ ላይ፣ እሱን click አደርጋለሁ። ከዛ ከመጀመሪያው ላሳያችሁ። እዚህ ጋር ምን አደርጋለሁ? PDF file ስለሆነ የምፈልገው ምን ብዬ ጽፌያለሁኝ? Population of Seattle PDF ብያለሁ እና እዚህ ጋር ሰጥቶኛል ማለት ነው። PDF ይህን click ሳደርገው እዚህ ጋር PDF ይሰጠኛል። አሁን ይህን PDF እንዴት ነው screenshot አድርጌ full page ኡን ማግኘት የሚችለው? ለምሳሌ እዚህ ጋር ሁለቱ page ነው screenshot ባደርገው የሚመጣው፣ ግን screenshot እናደርግና ምን እናደርጋለን? Screenshot አደረግኩት። አሁን በቀጥታ screenshot ኡን click አደርግና እዚህ ጋር በቀኝ በኩል ከ trash can ኗ በታች full page የሚል አለ የሚታያችሁ ከሆነ፣ እሱን click ሳደርገው አያችሁት full page ኡ መጣ ማለት ነው። ስለዚህ full page ኡን እዚህ ጋር በቀኝ በኩል እንደምታዩት ሰባቱን page አለ። የማንፈልገውን page እዚሁ ላይ delete ማድረግ እንችላለን click እያደረግን ማለት ነው። እና በዚህ መልኩ ሲመጣልን የምናደርጋለን full page፣ ከዛ እዚህ ጋር done እንለዋለን ማለት ነው። Done ስንለው ከላይ save to photo ወይም ደግሞ save PDF to file ይላል። እኛ save የምናደርገው የት ነው? PDF to file ነው። Click እናደርገዋለን። Save PDF to files የሚለውን click ስናደርገው ወደ ፋይላችን ይዞን ይሄዳል ማለት ነው። ስለዚህ ፋይላችን ላይ ደግሞ የተለያየ ፋይል ይኖረናል። እዛ ላይ ገብተን save ማድረግ እንችላለን ማለት ነው። እዚህ ጋር ለምሳሌ iPhone my phone ላይ ብገባ እዚህኛው ይሄ አንደኛውን bill and receipt የሚለው ላይ ባስገባው እዚህ ላይ ከላይ መጥቼ save እለዋለሁ ማለት ነው። እዚህ ጋር ስሙን መቀየር እንችላለን። ለምሳሌ እዚህ ጋር Seattle population ብለን PDF ብለን በቀላሉ እንደ ለማወቅ እንዲረዳን ማለት ነው። Seattle population PDF ብለን rename የምናደርገ ስም እንሰጠውና እዚህ ጋር save ብለን click ስናደርገው done፣ ጨረስን ማለት ነው። በዚህ መልኩ።